በመጀመሪያ ቀን ነው አስገቡኝ ብዬ የገባሁት። አይገርምም?
በጣም እድለኛ ነሽ። 6 ወር።
የእውነት አንድ ቀን ነው መሰለኝ ትዝ ከሚለኝ አንድ ቀን ቢያንስ የሆነ ቀን ጽፌ ያለሁኝ። ከዛ በኋላ ግን መከታተል እከታተላለሁ፣ ግን ለማውራት ስለማይመቸኝ ከልጆች ጋራ አስገቡኝ ብዬ መጻፉን ተውኩት። ገብቶሻል? እና ገረመኝ እኔ ራሴ በአንዴ accept ስታደርጊ።
እድለኛ ነሽ በጣም።
አመሰግናለሁ መሲ።
እሺ፣ ታካሚ ነሽ?
አይደለሁም ተሀቡዬ፣ የፍቅር ታሪክም የህይወት ታሪክም አለኝ። ያው ታሪኬን ብቻ ላካፍልሽ ነው።
እሺ ቀጥይ ውዴ። የፍቅሩን ነው የምንፈልገው። ከተዋወቃችሁበት ቀን ጀምሪ።
እሺ፣ እኔና ባሌ የተዋወቅነው ሱዳን ሀገር ነው። ሱዳን ሀገር ስንኖር ማለት ነው። እና እኔ ሻይ ቡና ነበረ የምሰራው እዛ ሱዳን ሀገር ውስጥ ገበያ ውስጥ ማለት ነው። እዛ ያው ሱቅ ትከራይና ሻይ ቡና ይሰራል፣ ሰው ቤት የማይሰራ ሰው ማለት ነው። ከዛ በዛን ሰዓት ያው ብዙ ጓደኞቼ፣ እሱ ደግሞ የሚሰራው ካፍቴሪያ ውስጥ ነበረ የሚሰራው፣ እንደዚህ ሻወርማ ቤት፣ ጁስ ቤት ምናምን ማለት ነው። ከዛ እንደዛ እየሰራ እኔ የምሰራበት ቦታ ይመጣል፣ ሻይ ቡና ይላል። እኔ ጋ ሳይሆን ሌላ ጓደኛዬ ጋራ። ከዛ ያቺ ጓደኛዬ ጋር ሲሄድ ስለ እኔ ይጠይቃታል። በቃ እሷ ልጅ ወድጃታለሁኝ። በጣም ይፈራል ባሌ፣ በጣም የሆነ ማለት አይናፋር ነበረ በጊዜው እና እኔን ጠይቆኝ አያውቅም። እሷን ደግሞ ይጠይቃታል። እሷ ደግሞ አገር ቤትም የሀገሬ ልጅ ናት። እዛም በጣም በጣም የምንዋደድ ጓደኛሞች ነን እና ፊት ለፊት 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 ነን። እኔ እኮ እሷ ጋር ቁጭ ብሎ አየዋለሁኝ፣ ግን እኔን አልጠየቀኝም። ከዛ አንድ ቀን አጋጣሚ ጓደኛዬ ነግራኛለች ይህን ታሪክ፣ ይሄ ልጅ ይወድሻል። እሱ ከሄደ በኋላ በምልክት እዛ ጋር ተቀምጦ የነበረው ልጅ እኮ ስለ አንቺ ጠየቀኝ የወዳትኳት አለ ምናምን ብላ ስትለኝ በአክሽን ስራዬን ነው መስራት የምፈልገው፣ ወንድ ምናምን አልፈልግም። ከዛ በፊት ከወንድ ጋር ግንኙነት ኖሮኝ ምናምን ሳይሆን በብዛት እዛ ሀገር የፍቅር ታሪክ እንደዚህ ተፋቅሮ ሰው አይዘልቅለትም ሀቡዬ። በብዛት ብታይ በጣም በትልቅ ድግስ ይጋባሉ። እንደገና ደግሞ በቃ ታውቂያለሽ አይቆዩም። እንደው ገፋ የተባለ ሰው ወይ 2 ወር 3 ወር አብሮ ይኖርና ከዛ በኋላ ነው የሚለያዩት። ብዙ ጓደኞቼም እንደማውቀው ማለት ነው። ያን ነገር እኔ በጣም ስለምፈራ የእውነት አቡዬ እኔ ወንድም አይቼ አላውቅም። ደግሞም ልጅም ነበርኩኝ በዛን ሰዓት ማለት ነው። እና ያን ስለማይ እኔ ተሰርቼ ታሪኬን መቀየር እንጂ እንደዚህ ከወንድ ጋራ ምናምን እንትን አለንም። ገብቶሻል? ከዛ በ action አልፈልግም ምናምን እላታለሁ። ከዛ አንድ ቀን በአጋጣሚ ያቺ ጓደኛዬ ትቀራለች አሟት ስራ ስትቀር እሷ ቦታ ዝግ ሲሆንበት እኔ ጋር መጥቶ ቁጭ አለ። እኔ ጋር መጥቶ ቁጭ አለና ከዛ በኋላ ከዛ በጣም በቃ እሱ ጋር እኔ ጋር መጥቶ አይናፋር ነው ብታይ አንገቱን ደፍቶ በቃ ቡና ስሪልኝ ነው ያለኝ። ቦታው የሺሻ ቦታ ነው። ሺሻ ያዛል፣ ሺሻ ይጠጣል። እና ከዛ በኋላ በቃ እኔ ጋር መጥቶ ምንም ሳይጠይቀኝ ቡናውን ሰርቼለት ጠጥቶ ሂሳቡን ከፍሎ ሄደ። ከዛ በኋላ ምን ያደርጋል? ለጓደኛዬ በእናትሽ ስልኳን ተቀበይልኝ፣ በቃ እኔ ላወራት ትፈልጋለሁ፣ እኔ ራሴ ጠይቃታለሁ ይላል። ከዛ ለጓደኛዬ ደግሞ ነገርኩሽ ስልኬን ብትሰጭብኝ አንቺ የዚህ ሀገር ነገር ታውቂዋለሽ እንደ እኔ ከአላማዬ ልታሳየኝ ስላት፣ ኧረ ልጁ በእውነት ምንም እንደዛ አይነት ሰው አይመስለኝም፣ በእናትሽ ስልኩን ብቻ ተቀብለሽ አውሪ ትለኛለች። ከዛ ነው እኔ ደግሞ አላወራም በቃ አልፈልግም አልኳት። መጨረሻ ላይ እየተደጋገመ እየተደጋገመ እሷ ጋር መምጣት ጀመረ፣ ሻይ ቡና መጠጣት ጀመረ።
ከዛ እኔ ምንድን ነው ሱዳኔ ነው አበሻ ነው?
No አበሻ ነው፣ ኧረ ኢትዮጵያዊ ነው።
Okay።
ከዛ በኋላ እየተደጋገመ መምጣት ጀመረ እዛ ላይ ማለት ነው። ከዛ ጓደኛዬ ደብቃ ስልኬን ሰጠዋለች ለእኔ ሳትነግረኝ ስልኬን ከዛ ስልኬን ሰጠውና ደውሎ አላነሳሁለትም። በስንተኛው ቀን ደግሞ ደውሎ ምን አለኝ? አውሪኝ በእናትሽ አለኝ። በእናትሽ በቃ አውሪኝ፣ እኔ እንደዚህ እንደዚህ ነው ላውራሽ ፈልጌ ነው፣ ስልክሽን የሰጠችኝ ጓደኛሽ ናት ምናምን ሲለኝ ከዛ በኋላ እኔ ደግሞ አላወራህም በቃ እንካ ወንድሜ ያለ ወንድሜን አውራው ስለው አንድ እዛ ሱዳን ሀገር እቃ የሚሸጥልህ ልጅ ባለሱቅ አለና አጠገቤ አጋጣሚ እሱ ሻይ ቡና እያለ ነበረና ለእሱ ሰጠሁት። ሁለተኛ በዚህ ስልክ እንዳትደውልባት ወንድሟ ነኝ አለበለዚያ ይኸውልህ ስራህን መስራት የምትፈልግ ከሆነ አርፈህ ስራህን ስራ፣ ሻይ ቡና ከፈለግ መጥተህ ሻይ ቡና ማለት ትችላለህ ብሎ ተቆጥቶ ስልኩን ዘጋበት። ከዛ ግን ሀቡዬ መጨረሻ ላይ እሱ በዛ ነገር ደንግጦ እዛ ቦታ ጭራሽ መምጣት አቆመ። ጓደኛዬ ጋርም አይመጣም፣ እኔ ጋር መምጣት አቁሞ በሌላ በኩል ሌሎች ልጆች ጋር እየሄደ ሻይ ቡና ይላል እየሄደ ማለት ነው። ከዛ እኔ ግን ሀቡ በጣም በቃ ተቀየርኩኝ። አንቺ እየናፈቀኝ መጣ እና በቃ ተቀለሽ። ከዛ የሚሰራበት ቦታ አሳይታኝ ነበር ጓደኛዬ። እኛ እዛ ምሳችንን ምናምን ከዛ ነው ሻወርማ ጁስ ምናምን እያመጣን የምንበላው፣ ስራ ቦታችን ያው ውጪ ስለሆነ ማለት ነው። ከዛ በኋላ መጨረሻ ላይ እኔ እየናፈቀኝ በእውነት እሱ ሲቀር እኔ እየሄድኩ አየዋለሁ። ቦታው ላይ ግን አይደለም የሚሄደው። እኔ ሩቅ ቦታ ቆሜ እሱ እንደዚህ ሻወርማ ምናምን ሲቆርጥ ምናምን ጁስ ሲቀዳ ምናምን አይና በሌላ ቦታ ከዛ ጓደኞቼ ነቁብኝ ይሄን ነገር ማለት ነው። ከዛ ለሌላ ቀን ምን ያደርጋሉ? ምሳ ሰዓት ሲደርስ ሻወርማ ጁስ ምናምን ሲፈልጉ ሂጂ አንቺ ይዘሽ ነይ ይሉኛል። ከዛ እኔ ሄጄ አመጣላቸዋለሁኝ። ታዲያ እኔ ሄድኩ ቀን የሚሰራልን ሻወርማ ልነግርሽ አልችልም። በጣም በጥሩ ሁኔታ special ተደርጎ ነው የሚሰራልን። እና ግን ሀቡዬ እንደዛ ላፍቅረው እንጂ እኔ ቀርቦ እንደዚህ ጓደኛ መሆኑን በጣም ነው የምፈራው እና በጣም ነው የምፈራው ያን ነገር። ምክንያቱም እኔ የምፈራበት ነገር አንደኛ እኔ ወንድ አላውቅም ከዛ በፊት፣ ሁለተኛ ምክንያቴን ደግሞ ነገርኩሽ፣ ሰው ይግባባል፣ ይፋቀራሉ፣ ግን አይጸድቁም። ገብቶሻል? ያን ነገር ደግሞ በጭራሽ አልፈልገውም። ግማሹ ልጅ ወልዶ ለእናቱ ወስዶ ይሰጣል። እኔ ያን ነገር በጭራሽ ልጅ ነኝ፣ ግን ይሄን ነገር በጣም አስተውዬ ነው ያን ነገር አይምሮ ውስጥ ማኖረው። ገብቶሻል? ከዛ መጨረሻ ላይ ሱዳን ሀገር ወደ 4 ዓመት ምናምን ካረኩ በኋላ ብዙም አልተስማማኝም ነበር፣ ያመኝ ነበር ሱዳን ምናምን። እና በቃ ሀገር ቤት ሄጄ እኔ እናቴን ማየት አለብኝ ብዬ ሳንግባባም እንደ ጓደኛም ሳንሆን ብቻ ሰላምታ ይመጣል ጓደኛዬ ጋር ሰላም ብሎኝ ሄዶ ቡና እንድጣ። እኔ ግን የሚገርምሽ ነገር ልክ ጓደኞች ሲመጡ ኧረ በእናትሽ እዩ እንዴት እንደሚዘንጥ፣ ለአንቺ ብሎ እኮ ነው እንደዚህ አምሮበት የሚመጣው፣ አንቺ ምን አይነት ድንጋይ ነሽ ምናምን በቃ ይሰዱኛል ጓደኞች። እኔ ከዛ በኋላ መጨረሻ ላይ በ4 ዓመቴ አገር ቤት ሄድኩኝ፣ ወደ አገር ኢትዮጵያ ማለት ነው። ኢትዮጵያ ገብቼ ከዛ አጋጣሚ በጣም ከስቼ በጣም ሙቀት ምናምን ስላልተስማማኝ ሀገሬ ላይ እዛ ሱዳን ሀገር ላይ መመለሻና መሄጃ ነበረ። ቲኬ እንትን ቆርጬ ሄድኩት። ወረቀት ታወጫለሽ የሆነ መመለሻ ለመንገድ መመለሻ ተብሎ ማለት ነው። ልክ የሆነ ቪዛ መመለሻና መሄጃ እንደምታሰቢው ማለት ነው። በመኪና ነበር የገባሁት። ከዛ ያን ወረቀት ወንድሜ አጋጣሚ በጭራሽ አለ፣ ተመልሰሽ እዛ ሀገር አትሄጂም አለኝ። የሚገርምሽ ነገር ለመመለሻ ያሰራሁትን ወረቀቴን ወንድሜ አቃጠለብኝ። አሁን ነፍሱን ይማረው በህይወት የለም።
ወንድምሽ ለምንድን ነው ተመልሰሽ ሱዳን ልትሄጂ ያልፈለገበት?
አልተስማማኝም ሀገሩ። የመጨረሻ ከስቼ በቃ በጣም እየታመምኩ ነበረ። ገብቶሻል? ተቀይሬ በጣም በቃ ሌላ ሰው መስዬ ነው የተመለስኩት ወደ ኢትዮጵያ ስመለስ። ከዛ በዛ የተነሳ አትሄጂም በቃ ብሎ ከልክሎኝ ያን ወረቀት እንትን አለው። እኔ ግን የሚገርምሽ ነገር ብመለስ እንኳን እንደዛ አስቤ አይደለም ከዛ ልጅ ጋር አብሬ ልሆን፣ በቃ እኔ ውስጤ ፍቅር አለኝ፣ ግን አብሮ መሆኑን በጣም ነው የምፈራው። መጨረሻ
እኔ ተረድቼሻለሁ፣ አትደጋግሚው። ምክንያቱም አንቺ ማጣትን ትፈሪያለሽ። አብሮሽ ኖሮ
ወንድሜ አይሆንም ብሎ ሲለኝ የመጨረሻ በቃ
ተፈርቶ ማለት እንቅልፍ ህልም ተፈርቶ እንቅልፍ ሳይተኛ አይታደርም ይባላል። አንቺ መለያየትን ፈርተሽ ፍቅርን አትፈልጊም። ዘላለም ሰው አብሮሽ ዘላለም።
ብዙ ነገር አለ። አዎ። ከዛ በኋላ መጨረሻ ላይ እውነቴን ነው ወንድሜ አትሄጂም አለኝ። ወረቀቴን ቀደደብኝ ምናምን። ምስክን ግን ኢትዮጵያ ኑሮ ከበደኝ። በቃ መኖር አልቻልኩም። ይዤ የሄድኩትን ገንዘብ ጨረስኩ። እናቴ ጋር ገጠርም አዲስ አበባም እያልኩኝ ኖርኩኝ። ግን በቃ አስጠላኝ ታውቂያለሽ። መጨረሻ ላይ በህገወጥ ዝምት ተነስቼ ሄድኩኝ ወደ መተማ። ከቤት ተነስቼ ወንድሜ አዲስ አበባ ነው የሚኖረው፣ ከሱ ጋር ነበረ የምኖረው። ከሱ ጋር ተደብቄ ሳያየኝ ሄድኩኝ። እንደምንም ተሰቃይቼ በህገ ወጥ ነው የገባሁት። እንደው መንገድ ላይ ወርቅ ነበረኝ የሆኑ የገዛው ሱዳን የገዛኋቸው እነሱን ቆራርጬ ምናምን ገባሁኝ ወደ ሀገር ቤት ወደ ሱዳን። መጨረሻ ላይ ከገባሁ በኋላ ወደ ሱዳን ከገባሁ በኋላ እንደገና በአዲስ እዛው ስራዬን ጀመርኩኝ። እዛው የነበርኩበት ቦታ ነው የሄድኩት። እንደዛው እንደተለመደው በአዲስ የሻይ ዕቃ ምናምን ገዝቼ ሻይ ቡናዬን ጀመርኩኝ። ከዛ አንድ ጓደኛዬ እንደውም አሁን ራስ ትሰማኝ ይሆናል። እሷ መጀመሪያ ኢትዮጵያ ነበረ የምትኖረው። እኔ እዛ ኢትዮጵያ እያለሁኝ በህጋዊ መንገድ ወደ ሱዳን ገብታ እዛ ገና ከኔ በፊት፣ እኔ ተመልሼ ከመግባቴ በፊት ስራ ጀምራለች እዛው ማለት ነው። እና በጣም እንደ እህቴ ናት። በቃ እህቴ ነው ምላት፣ ጓደኛዬ እንኳን ልላት ራሱ ይከብደኛል። እና ይሄን ወሬ ሰማች። ይሄ ልጅ እኮ እሷን ይወዳታል፣ ግን እሷ አልፈልገውም ብላ ኢትዮጵያ ሄዳለች ምናምን ብሎ ያወሯታል። ከዛ እኔ ገብቼ ስራዬን ጀምሬ እሷን በቃ አንድ አካባቢ ነው የምንሰራው። ከዛ ምን አለችኝ፣ አንቺ ይሄ ልጅ እኮ አንደኛ እስካሁን ድረስ እንኳን አንቺ 8 ወሩ ራሱ እንኳን ሄደሽ ምንም አይነት ከሴት ጋር ግንኙነት የለውም። ለምንድን ነው? ሰው እኮ ያገባል፣ ይፋታል። ሞክሪ እድልሽ ከሆነ ሆነ፣ ካልሆነ ደግሞ በቃ ትተይዋለሽ። ምንም ችግር የለም።
ሰው ያለሽን ትተሽው በቃ ከእንትን በኋላ ተጋባችሁ። ሱዳኑ ተመልሰሽ ስትመጪ ተጋባችሁ።
በቃ እንደዛ ብለን እሷ እንደዛ ስትመክረኝ፣ አዎ በቃ ከእሱ ጋራ ግንኙነት ጀመርን። ስልኬን ሰጠሁት፣ በስነስርዓት መደዋወል ጀመርን። ከዛ የተወሰነ እንደቆየን እዛ የኤምባሲን ወክሎ ናዲ የሚባል ነገር አለና እዛ ሄደን ተፈራረምን። በቃ ከዛ እሱ ትንሽዬ ቤት ነበረውና ያን ቤት አስተካክለ ነው ጓደኛው አብሮት ነበረ የሚኖረው። ጓደኛው ሌላ ጓደኛ ጋር ተዳበለና እኔና እሱ አብረን መኖር ጀመርን። ከዛ ልክ አንድ አመት እንደኖርን እዛ ሱዳን ሀገር ብታይ ፋሽን ሆነ ወደ ሊቢያ መሄድ ማለት ነው። ከዛ እኔም በጣም የምወዳቸው ጓደኞቼ እንዳለ ይሄዳሉ። በቃ ታውቂያለሽ። ከዛ መጨረሻ ላይ እኔም ልሄድ፣ እኔና እሱ አብረን ለመነሳት በዚህ ብቁ በቂ ገንዘብ የለንም። ከዛ መጨረሻ ላይ አንድ በጣም ወዳት ጓደኛዬ በቃ ልሄድ ነኝ ብላ ስትነሳ እኔም በእውነት እኔ የምነግርሽ ነገር ሀቡዬ ያን አንድ አመት ስናሳልፍ በጣም በጥሩ ሁኔታ ደስ በሚል ሁኔታ ነው ያሳለፍነው። መድኃኒት አልወሰድኩም፣ መድኃኒት ወስዳለሁኝ አላረገዝኩኝም ምናምን። መጨረሻ ላይ ለመንኩት እሱን። እሱ ጋር ትንሽ ገንዘብ አለ፣ እኔም ጋር ብር አለ። እሱን እናሟላና እኔ ልሂድ ከነሱ ጋራ፣ ከዛ እኔ ደግሞ ሰርቼ አንተን ደግሞ ወደ ሊቢያ አስመጣሃለሁ ብዬ በጣም በብዙ ብታይ ለምኜው እምቢ ብሎኝ ነበር። የመጨረሻ ግን መጨረሻ ላይ ምን አለ አንድ ቀን፣ እኔ እንኳን እምቢ ብዬ ባስቀርሽ አለ፣ እኔ እንኳን እምቢ ብዬ ባስቀርሽ፣ እኔ እንኳን እምቢ ብዬ ባስቀርሽ ጓደኞችሽ Europe ገብተው ጥሩ ደረጃ ላይ ቢደርሱ እኔ ልትወቅሽኝ ነው። እዛ ሱዳን ሀገር በነገራችን ላይ ሀቡዬ ከአፍ ያለፈ
ይኸውልሽ እናት ይኸውልሽ አንድ ነገር ልንገርሽ፣ ማለት በቃ ባለቤቴን ጠየቅኩትና እኔ ብከለክልሽም ጓደኞች ስለሚመክሩሽ ብዬ ፈቀደልኝ በይ። ማለት በጣም እንትን እያለ ነው የሚነገርም አይነገረውም እየመረጥሽ።
አዎ፣ ከዛ በኋላ በቃ እንደዛ ሆነ። ፈቀደልኝና እኔ ከጓደኞቼ ጋር ተነሳሁኝ። በወሬ እግዚአብሔር ፈቅዶ በሰላም ሳልያዝ ምን ሳልል በቃ ሊቢያ ከተማ ገባሁኝ፣ ለተራብሎስ ማለት ነው። ግን ስንለያይ በጣም ስቃይ ነበረው፣ ከብዶኝ ነበረ ከሱ ጋር መለያየት። ከዛ መጨረሻ ላይ እኔ ያልኩት ከእሱ ጋር የእውነት አቡዬ 3 ወር 4 ወር ነው ብንለያይ፣ ከዛ በኋላ ግን አንለያይም። እኔ እሰራለሁኝ፣ አንተም የተወሰነ ስራ ያን አሞላልተን አንተም የመንገድ ብር ታስተካክልና በቃ እኔም ልክ የልህ ጨማምረን ትገባለህኝ፣ አብረን እንገናኛለን። ከዛ ይህ ተብሎ ይህ ሲባል 10 ወር ሞላን ሳንገናኝ ማለት ነው። በስልክ እናወራለን ማታ ማታ ሁሉም። እኔ ሰው ቤት ገብቼ አሮጊት ቤት ነበር የገጠመኝና አሮጊቷ በሽተኛ ስለነበረች ነፃነት ነበረኝ ስልክም ለማውራት ለምንም ለምንም። መጨረሻ ላይ ልክ በ10 ነው በ10 ወሩ ምናምን እሱ ተነሳ ወደ ሊቢያ ሊመጣ ማለት ነው። በቃ ተነስና ብዬው ከዛ ተነሳ እሱ መንገድ ጀመረ። ከዛ አጋጣሚ እሱ ከተማ ሳይደርስ በሌባ ደላሎች ተያዘ መንገድ ላይ። ከዛ በሌባ ደላሎች ተይዞ በቃ በጣም ብዙ ብር ነው የጠየቁኝ። በዛ ላይ ደግሞ እሱ በስህተት ያኔ ሚስቴ ሊቢያ አለች ሲል እነሱ ደግሞ በጣም እንትን ያሉ መሰላቸው፣ ገንዘብ ያለኝ ምናምን የመሰላቸው፣ ገብቶሻል። ከዛ 5500 ዶላር ካልከፈልሽ እንገለዋለን ይለኛል። አንድ ሱዳኒ ደላላ ነበረ፣ በአረብኛ ነው የሚያወራኝ። እኔም አረብኛ በደንብ ስለማወራ በቃ በጣም እንትን አለኝ። ከዛ መጨረሻ ላይ የእውነት ሀቡዬ በጣም ተጨነቅኩኝ። በፊት እንደዚህ እምነቴ ላይ ጠንካራ ምናምን አልነበርኩም። በቃ እግዚአብሔር ይርዳኝ። ምክንያቱም እሱ እኔም ብሎ መጥቶ ሊቢያ ላይ ቢገደል የሆነ ነገር ቢደረግ ምንድን ነው የምሆነው የምናው ነገር እኔም በጣም አስጨነቀኝ። ገባሽ?
እነሱ የጠየቁኝን ብር በዛ ሰዓት መክፈል አልችልም እኔ። እሱም የተወሰነ ገንዘብ ነው ያለው፣ እኔ ጋም ያለው ብር እንደዛ ተብሎ አይሆንም። ከዛ እንደምንም ተብሎ በስቃይ ብታይ 4 ወር ሆነው እዛ ማለት ነው። 4 ወር ሆኖት የመጨረሻ በቃ ጨነቀኝ፣ ጠበበኝ። ከዛ በእውነት አቡዬ በጣም የሚገርምሽ ነገር ማለት ነው በረመዳን ነው፣ 2017 ላይ ነው እና የረመዳን ወር ላይ ነው እና ልክ ማታ ደላሎቹ እዛ ያሉት ሊቢና ሱዳኖች ናቸው እና ሁሉም ጾመኞች ናቸው። ከዛ ማታ ላይ እነሱ ጾመኞች ስለሆኑ ሊያፈጥሩ ሲሰባሰቡ እሱ አጋጣሚ ስልክ እንደዚህ ለልጆች ብር አስልኩ ተብሎ ምናምን የሚደወልበት ስልክ አለ። እሱን ስልክ ለእሱ ሰጡትና በቃ ስልኩን ይዘህ እዚህ ጋር ጠብቀን ይሉትና እነሱ ማፍጠር ጀመሩ። በዛን ሰዓት እኔ መጀመሪያ ሰው አዘጋጅቼ ነበር። እሱ ሀሳብ ስለነበረው የመጥፋቱ እዛ የሚቀበልልኝ ሱዳኒ ተዘጋጅቶ ነበረ፣ እንደ ደላላ ማለት ነው፣ አስጠፍቶ የሚያመጣ። ሰውየው ምን አለኝ፣ ልክ ከሱ ቦታ አምልጦ ከወጣልኝ በቃ አስጠፋዋለሁኝ። ከዛ በኋላ ታክሲ ልክና ወደ ከተማ ይመጣል አለኝ። Okay ያልኩት አስተካክለን ያን ነገር የዛለተ ያችን ስልክ ይዞ እሱ አመለጠ ከዛ ቦታ አምልጦ የመጨረሻ ላይ ከዛ ደወለልኝ፣ አምልጫለሁኝ አለኝ። የመጨረሻ ደንግጬ ደወልኩለት ለሰውየው፣ እንደዚህ እንደዚህ አምልጧል ሲለው እንደዚህ እንደዚህ የምትባል ከተማ አለች፣ እንደምንም ብሎ በእግሩም ቢሆን ተጉዞ ሰውን ማስቸግሮ ቢሆን እዛ ቦታ ይሁንና ልክ እዛ ገበያው ላይ እኔ ሰው ልክለታለሁ አለኝ። Okay ያልኩት። በቃ በጣም በብዙ መከራ እንደዚህ ሳወራልሽ ቀላል አይደለም እንደዛ ሲሆን ማለት ነው። ከዛ ሰውየው ታክሲ እንደተባለውም ታክሲ ልኮለት እግዚአብሔር ፈቅዶ በሰላም ወደ እኔ ያለሁበት ቦታ፣ እኔ ኢጃዛ ቤት ነበረኝ፣ ሰው ቤት ነው የምሰራው። ኢጃዛ ቤት አለኝ። ከዛ እዛ ኢጃዛ ቤቴ አስፈቅጄ ወጣሁኝ። እሱ ጠፍቶ ሲመጣ ማለት ነው። ወጣሁኝ፣ ቤቱን አዘጋጅቼ፣ አጋጣሚ ደግሞ ኢጃዛ አብረውኝ የሚኖሩት ልጆች ሄዱ ወደ ጣሊያን ለመሄድ ወደ ባህር ተጠግተው ባህር አጠገብ ነው ያሉት እና ቤቱ እኔ ያለሁት እኔ ብቻ ነኝ። ቤቱ ቁልፍ ነው። ከዛ ቤቴን ከፍቼ የገባው ቤቴን አስተካከልኩኝ። እግዚአብሔር ፈቅዶ መጣ። ከዛ በቃ በፍቅር ብታይ በጣም ደስ የሚል፣ ከዛ እኔ ወጣሁኝ ከምሰራበት ቤት ማለት ነው። ምክንያቱም እሱ ከመጣ እሱ አምልጦ ስለወጣ ለደላሎች ስላልተከፈለ የባህር ገንዘብ አለን እኛ ማለት ነው። እሱም ትንሽ ገንዘብ አለው፣ እኔ ጋም ደግሞ የሰራውበት ስላለ በቃ ወደ ባህር እንሂድ ብለን አስጠፍቶ ላመጣልኝ ደላላ እሱም ወደ ባህር ይልካል ወደ ጣሊያን ማለት ነው። እንደዚህ እንደዚህ ብዬ ስነግረው አጋጣሚ በቃ እሱ ስለመጣ እኔ ወዲያውን የምንሄድ ስለመሰለኝ ስራዬን ጥዬ ወጣሁኝ። አብረን ሆንን። ከዛ በጣም ደስ የሚል በቃ ተለያይተንም ስለቆየን በጣም ጥሩ ጊዜ ነው ያሳለፍነው። ከዛ ለሰውየው ስናናግረው ሰውየው በቃ አሁን በጣም መጥፎ ሰዓት ነው፣ ሰው እየተያዘ ስለሆነ የተወሰነ ስሩና ጊዜው አየሩ ጥሩ ሲሆን ፖሊሶች ሲረጋጉ ምናምን ትወጣላችሁ አሉን። Okay አልን፣ ቆየን። በቃ በጣም ብዙ ጊዜ ሲሆነን እንደገና እኔ ስራ ፈልጌ ገባሁኝ። እሱም ደግሞ እየወጣ ስራ መስራት ጀመረ። እዛ ይወጣሉ ወንዶች ይሰራሉ ውጭ። እኔ ደግሞ በ15 ቀን ኢጃዛ መውጣበት ቤት ሄጄ ስራ ጀመርኩኝ። ስራውን ጀምሬ እየሰራሁኝ እየሰራሁኝ ከዛ ወደ ስንት በቃ አንድ አመት አረግን መሰለኝ እንደዛ እያልን መጨረሻ ላይ በቃ ደላላ አገኘን። ጥሩ ባህር የሚያሻግር፣ ወደ ጣሊያን የሚያሻግር ባህር። በእውነት አቡ የሚገርምሽ ነገር ደላላው እሺ ብሎ ተቀብሎን ከዛ የምንኖርበትን ቤት ለቀን ምናምን ወደ ባህር ተጠግተሽ ነው የምትቀመጩ ልትሳፈሪ እስቲ ወደ ጣሊያን። ጣሊያን ለመሄድ ባህሩ ጋር አጠገብ ቁጭ ብለን የሆነች ትንሽዬ መጋዘና ተዘግቶብሽ ነው የምትቀመጩ። ከዛ ልክ ሌሊት ሌሊት ነው ሰውየው እያወጣ አሰልፎ ያወጣሽ እና ከዛ በመርከብ እየጫነ ትሄጃለሽ። ከዛ የሚገርምሽ ነገር መጨረሻ ላይ ምን አድርጎ ጫነን? ሴቶች ለብቻ ወንዶች ለብቻ ተሰለፉ አለንና ተሰለፍን ለብቻ ማለት ነው። ከዛ ቀድሞ ወንዶቹን ወስዳለሁኝ ወደ ባህሩ አስጠጋለሁ፣ ከዛ ሴቶቹን መጥቼ ወስዳለሁ አለና ከወሰደ በኋላ ሀቡዬ በጣም የሚገርምሽ ነገር ባሌን ጭኖት ከኔ ፊት ሁለት ሴቶች አንስቶ በሚቀጥለው መኪና ወስድሻለሁ ብሎ እኔን አስቀረኝ። ከዛ በጣም ደነገጥኩኝ እኔ ምክንያቱም በቃ ስሰማ መርከቡ ሞልቷል፣ ይሄ ሰውን ይጭናል፣ ከዛ በኋላ እኛን በሚቀጥለው ሌላ መርከብ ነው የሚጭናል አሉ። በብዛት ሀቡዬ ጣሊያን ከገባሽ ምናምን የመገናኘት እድልሽ ከተዋደድሽ ያው ይገናኛል ይባላል። ሰው ግን በጣም ከባድ ነው የሚሆነው። አንድ ላይ ስትሆኚ ግን case ሽም አንድ አይነት ትሰሪያለሽ።
እና አንቺ ደላላውን ቆይ ቆይ አንዴ እኔ ሚስቱ ነኝ ባሌ ነው በዛኛው የተጫነው እኔ ሚስቱ
በጥፊ መቶኝ ተቀመጭ ያለኝ በመኪናው መኪና እሱ ያለኝ እኮ ልጭናቸው ነው አይደለም ያለኝ። በሚቀጥለው መኪና አስጠጋሻለሁ ወደ ባህሩ፣ ለጊዜው ግን እዚህ ጋር ጠብቂኝ ተሰለፉ አለ።
በኋላ ግን ስሰማ ሌላ ልጅ አብሮት የሚሰራ ልጅ አለ። አሁን የወጡት ልጆች እኮ ለብቻቸው በመርከብ ሊጭናቸው ነው፣ አንቺ አትሄጂም ማለት አበድኩኝ። ልክ ባህሩ ጋር ሲደረስ ሰውን ሲያሰልፍ ባሌ ዞር ብሎ ሲያየኝ እኔ የለሁም። ከዛ በኋላ እንዴት አለች ሚስቴ እኮ ናት ይለዋል። በቃ እናንተ ናቸው የምትሄዱት ምናምን አለ። ከዛ ባሌ እኔ አልሄድም፣ እነሱን ጫንና በመኪና መልሰህ እዛው መጋዘኑ መልሰኝ ሲለው በቃ እዛ ጋር ሴቶች ነበሩ ሲነግሩኝ ብታይ አንስቶ በጥፊ ነው የለበለበው። እጭንሃለሁ እጭንሃለሁኝ ከሚስት ጋር ትገናኛለህ ምናምን ብሎ ሲል በእውነት ብታምኝም ባታምኝም ሀቡዬ ልክ መርከቡ ሳይመጣ ተኩስ ተነሳ እዛ ሊቢያ ውስጥ ማለት ነው። ተኩስ ተነሳ። ተኩስ ከተነሳ እንደዚህ ጫጫታ ምናምን ካለ ባህር አይጭኑም ደላላዎቹ ይመልሱሻል ቀጥታ። ከዛ አደሩ እዛ አስጠግቷቸው አሻዋ ስር ማለት ነው። እኔ በቃ ሄደዋል ብዬ በጣም አዝኜ፣ ሌሎችም ሴቶች እኮ አሉ እህት ወንድሞቻቸው ሄዱባቸው እዛ በእህት ወንድም አንድ ላይ ተከታትሎ የመጡት ማለት ነው።